ማውራት የፈለግኩት በህይወታችሁ ውስጥ የሚረብሻችሁ ነገር አለ። ምን ማለት ነው? ለምሳሌ ሰላት ላይ በተደጋጋሚ ሸይጣን ይወሰውሳችኋል፣ ይረብሻችኋል፣ ትበሳጫላችሁ አይደለ? ደግማችሁ መስገድ ሁላ ትፈልጋላችሁ። እኔ እንደዚህ አይነት ስሜቶች ሲመጡብኝ የነበሩ ጊዜዎች ነበሩ። ስትኖሪ፣ ከባልሽ ጋር ስትኖሪ ልክ የሆነ እሱ ገና ሲገባ ቤት ወይ ስለ እሱ ስታስቢ፣ ባለፈው ስናወራ የነበርነው ነገር ላይ አንድ point ልጨምርላችሁ ፈልጌ ነው። እሺ፣ ይሄ comment ኡን ተውትና እኔን አዳምጡኝ። Comment ኡን ተውትና አዳምጡኝ በደንብ፣ ወረቀት ላይ ከቻላችሁ ጻፉ። ምንድነው እሱ? በአጠቃላይ እናንተ ባላችሁበት ቦታ የሆነ የሚረብሻችሁ ነገር አለ። ስራ ቦታ ሊሆን ይችላል፣ ትዳር መሀል ሊሆን ይችላል። ገና ስታስቢው የሆነ በቃ ከሱ የሚረብሽሽ ነገር አለ። ወይ ቤት ውስጥ ሽንት ቤት አጠቃቀሙ፣ ሀማም አጠቃቀሙ ሊሆን ይችላል። ውሃውን እዚህም እዛም ሊረጭ ይችላል፣ ሊረብሽሽ ይችላል። ወይንም ደግሞ ጫማ አደራረጉ ሊሆን ይችላል። በቃ የሆነ ወይ ያንቺ የሆነ ነገር ማድረግሽ እሱን ይረብሸዋል፣ ወይ ስልክ እሱ ይዞ መቀመጡ አንቺን ይረብሽሻል። ተግባባን? ወይ መብራት ሲያበራ በዛ ልትጣሉ ትችላላችሁ። በቃ ሁሌ የምትነጫነጩበት የምትነካኩበት ምክንያት ሊሆን ይችላል። ወይ ከእህትሽ ጋር አንድ ቤት ሆናችሁ የሆነ አለባበሷ ሊሆን ይችላል፣ በር አከፋፈቷ ሊሆን ይችላል። ብቻ በዙሪያችሁ ለምሳሌ AC ሊረብሻችሁ ይችላል። ወይ ቤት ውስጥ ሰው ሳንቲም ቋ ካለ፣ የሆነ ነገር ኮሽ ካለ ሊረብሻችሁ። በአጠቃላይ በየትኛውም ህይወታችሁ ውስጥ ይሁን የሆነ ነገር እየረበሻችሁ ከሆነ፣ አስቸገረኝ እያላችሁ ከሆነ፣ ተግባባን? ያ ነገር ባለበት ቦታ ላይ የሆነ ነገር ማድረግ የሚከብዳችሁ ከሆነ፣ ግልጽ ነው አይደለ? ወይንም ደግሞ እዛ ቦታ ላይ ለመኖር የምታደርጉት ነገር ወይንም ደግሞ እዛ ቦታ ላይ እያደረጋችሁ ያላችሁት ነገር ላይ በእናንተ በኩል የጎደለ ነገር አለ። የመጀመሪያ ያንን ነገር የእውነት እያደረጋችሁት አይደለም፣ ወይም የእውነት እየኖራችሁት አይደለም። ህይወት ከሆነ ከሰዎች ጋር እየኖራችሁት፣ ለምሳሌ ባለትዳር ጋር ወይ ደግሞ የእውነት እየኖራችሁት አይደለም። የሆነ ሰዓት ያንን ህይወት ለመገላገል ቀን እየጠበቃችሁለት ነው ወይ የሰለቻችሁት ነገር አለ ማለት ነው። እመጣላችኋለሁ። ይሄ ለምን እንደሚሆን እመጣላችኋለሁ። ይሄ በምን ምክንያት እንደሚሆን፣ እንዴት እንደሚሆን፣ ለምን እንደሆነ፣ መፍትሄው ምንድን ነው ወደሚለው እንሄዳለን። እንደዚህ የሚረብሿችሁ የትኛውም ነገር ይሁን በህይወታችሁ የሆነ ሰው ሲደውል ገና ስልኩን ስታዩ ሊረብሻችሁ ይችላል። ተግባባን? ግልጽ ነው። አንዳንዴ ራሴን እታዘባለሁ። ራሴን እታዘባለሁ። ምን እንደሆነ ታውቃላችሁ? አሁን እኔ እዚህ ጋር አገለግላለሁ ብዬ ነው የመጣሁት አይደለ? ገንዘብ እየተቀበልኳችሁ አይደለም እ አገለግላለሁ ብዬ ነው የመጣሁት አይደለ? ከዛ በኋላ ሰዎች ብዙ ባህሪ አላቸው። አገለግላለሁ ብዬ እስከመጣሁ ደግሞ የምፈልገው የአላህን ፊት እስከሆነ፣ እዚህ ጋር አጅር ለማግኘት ነው ብዬ እስከመጣሁ ድረስ፣ አገለግላለሁ እስካልኩኝ ድረስ፣ ተግባባን? የእውነት አገለግላለሁ ብዬ ከመጣሁ፣ ሌላ ዓላማ ከሌለኝ ከጀርባ፣ ያ ከሆነ የኔ ፍላጎት፣ ሰዎች የተለያየ ባህሪ አላቸው። የሚመጡትን ሰዎች ባህሪ፣ ተግባባን አይደለ? የሚመጡትን ሰዎች ባህሪ እንደ ሁኔታው ማስተናገድ አለብኝ። ምን ማለት ነው? አንዴ የመጣ ሰው አይደለም፣ ብዙ ጊዜ ተደጋግሞ። ለምሳሌ እረዳለሁ ብያለሁ። እዚህ ጋር ሳወራ አወራው ሰምታችሁኛል። ከዛ በውስጥ ትመጣላችሁ አይደለ እንዴ? ተግባባን? በውስጥ ትመጣላችሁ። በውስጥ ስትመጡ አሁን እዚህ ጋር ሳገለግል ሌላ ሰው ከሆንኩኝ፣ በውስጥ ደግሞ ሌላ ሰው ከሆንኩኝ ችግር አለ ማለት ነው። ግልጽ ነው። ምን ለማለት ይሄ ራሴን የታዘብኩትና ያየሁትን ነገር ነው የምነግራችሁ። ምንድነው እሱ? ለምሳሌ አንዲት እህት ትመጣና የሆነ ነገር ትለኛለች። ግልጽ ነው። የሆነ ነገር ስትለኝ እሺ እንደዚህ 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 ነው ምናምን ብዬ አስረዳለሁ። ግልጽ ነው። ከዛ በኋላ አሁንም ደግሜ አስረዳለሁ። ከዛ ከሆነ ጊዜ በኋላ ሌሎችን ሰዎች እኮ እያስተናገድኩ ነው፣ አዳዲስ ሰዎች። ግልጽ ነው። እንደዚህ ነው ካልኳት በኋላ አሁን እሷ የሆነ የራሷ የባህሪ ችግር ካለባት ወይ መንቀልቀል ወይ መንቀጭቀጭ ወይ ደግሞ ሌላ ሀሳብ ካላት ደጋግማ ትደውላለች ወይ ትመላለሳለች። ያኔ የማይሆን ባህሪ ካሳየውኝ እሷ አታየኝም አይደለ? እኔ የሚያየኝ ማነው? አላህ ብቻ ነው አይደለ? እሷ አታየኝም። ነገር ግን እሷ ባታየኝ እንኳን የማሳየው ባህሪ እሷን የመሰል ኤጭ እች ልጅ ደግሞ ደወለች ኤጭ እንደዚህ ሆነ ብዬ የምል ከሆነ፣ ተግባባን፣ የሚል አይነት ስሜት ሲመጣብኝ እደነግጣለሁ። ለምንድነው የምደነግጠው? ምን ማለትህ ነው? አገለግላለሁ ብለህ ወጣ፣ ስልክህን አስቀመጥክ፣ አልክ ካልክ በኋላ ለምን የምትሰለቻት? ተግባባን? ገደብ አለው። አዎ ገደብ አለው። ነገር ግን ያንን ገደብ በትዕግስት ውስጥ ሆኜ ነው እንጂ ማስተናገድ ያለብኝ ኤጭ ደወለች ደግሞ ምናምን እያልኩ የማይሆን ሌላ ነገር ከውስጤ እያወጣው አይደለም። ተግባባን? ማስተናገድ የማልችል ከሆነ አልችልም ብዬ በጥሩ ሁኔታ መዝጋት አለብኝ እንጂ፣ ማስተናገድ አለብኝ እንጂ ምን ማድረግ የለብኝም። ኤጭ ወደዛ ደግሞ ደወለች ምናምን እያልኩኝ፣ በተለይ ደግሞ ከዚህ በፊት ስለ ቤተሰብ አስተምሬያችሁ ነበር በዚህ ጉዳይ። በተለይ ደግሞ ሰው ፊት ሆኜ የሆነ ሰው ጋር ወይ ጓደኛዬ ወይ የሆነ ሰው ጋር ሆኜ ደወለች ደግሞ ይቺ ልጨቀጭቀኝ ካልኩኝ በጣም ከባድ በሽታ ነው። በጣም ከባድ፣ አላህ ይቀጣኛል በዚህ ጉዳይ። ተግባባን? ካልማረኝ በስተቀር ይቀጣኛል። ለምን እንደሆነ ታውቃላችሁ? አገለግላለሁ ብዬ ራሴ ነኝ እጄን ያወጣሁት። አገልግል ብሎ ያስገደደኝ አካል የለም። እጄን ያወጣሁት ራሴ ነኝ። ግልጽ ነው። እጄን ካወጣሁ በኋላ፣ አገለግላለሁ ብዬ ከተሾምኩ በኋላ፣ ቦታው ላይ ራሴን ካስቀመጥኩ በኋላ እንደገና መልሼ ደግሞ የዛን ሰው ክብር ሰው ፊት ምነካ ከሆነ ያ ሰው ባያየኝ እንኳን አላህ ያየኛል። ግልጽ ነው። ስለዚህ አሁን ምንድን ነው፣ እኔ የእውነቴን አይደለም ማለት ነው አገለግላለሁ ያልኩት። አያችሁ፣ ችግሩ እኔ ጋ ነው ማለት ነው። ግልጽ ነው አይደለ? አገለግላለሁ እስካልኩ እያንዳንዱን challenge መቻል አለብኝ። በቃ ወይም ደግሞ እስከዚህ ድረስ ነው ማገለግለው ብዬ ማስረዳት አለብኝ። መጀመሪያውኑ የእኔ ስራ አሁን ለምሳሌ እኔ ፈትዋ አልሰጥም። ምክንያቱም እኔ ፈትዋ ሰጪ አይደለም፣ ወይም ደግሞ ስለሆነ ሃይማኖት አስተማሪ አይደለሁም። የሆነ ሃይማኖት ላይ መታችሁ ጥያቄ ብጠይቁኝ አላስተናግድም። ተግባባን? ያ ማለት ምን ማለት ነው? ገደብ አለው ማለት ነው። ገደብ አለው ማለት። በዛ ገደብ መሀል ግን እኔ ራሴ አገለግላ አሁን እዚህ ጋር እንድታስቡልኝ የሚፈልገው ይኸውላችሁ፣ ገደቡን ካለፈ የእኔ ችግር አይደለም። ምክንያቱም የተስማማ ነው። እኔ በዚህ ላይ ነው አገለግላችሁ፣ ይሄን ምረዳችሁ የሚል ነው። እውቀቱ የኔ ካልሆነ እኔ አላውቅም፣ ወደ አከሌ ሂዱ ብዬ አስተላልፋለሁ። አይደለ እንዴ? እንደዛ ነው ማደርጋችሁ። ታውቃላችሁ አይደለ? ታውቃላችሁ። የፈትዋ እያማከርኳችሁ እያለ በተለይ ኒካችሁ ባጢል የሆነ ሲመስለኝ ወደ ፈትዋ ነው ምልካችሁ፣ ግዴታ ስለሆነ። ምክንያቱም እኔ መወሰን አልችልም። ከኒካ በፊት ተኝተናል ካልሽኝ ወደዛ ነው ምልክሽ። ታውቃላችሁ፣ ልታማክሩ መታችሁ እንደዚህ አይነት case ውስጥ የነበራችሁ ሰዎች በአጭሩ ማለት ነው። ስለዚህ አሁን ያ የኔ ስራ አይደለም። እስከዛ ድረስ ያለው ግን የኔ ስራ ነው። እዚህ ላይ አገለግላለሁ እስካልኩኝ ድረስ አንቺን በማይሆን ነገር ከነቀፍኩሽ፣ የማይሆን ስሜት ከመጣብኝና ያንን ስሜቴን ካወጣሁት ወደ ውጪ ችግር አለብኝ ማለት ነው። ስሜቱ ውስጤ ላይ ራሱ ካለ፣ አሁን ወደ ውጭ ካወጣሁት አረ የምጠየቀው፣ ውስጤ ላይ ካለ ራሱ እኔ ራሴን እንደ ግለሰብ መፈተሽ አለብኝ። ተደርቦ ተደርቦ እንደዚህ ተጠራቅሞ ተጠራቅሞ የሆነ ሰው ላይ ያንን ነገር apply ከማድረጌና ችግር ውስጥ ከመግባቴ በፊት መፍታት አለብኝ። ስለዚህ አሁን ምን ልል ፈልጌ ነው፣ በአጠቃላይ በህይወታችሁ በትዳር ውስጥም ይሁን ሌላ ቦታ ላይ የሚረብሻችሁ ነገር ካለ ችግሩ እናንተ ያንን ነገር የእውነት እያደረጋችሁት ወይንም ደግሞ የእውነት እየኖራችሁት አይደለም። የውሸታችሁን ነው እጃችሁን አውጥታችሁ የነበረው። ትዳር ውስጥ ገብተሽ ከገባሽ በኋላ፣ ተግባባን፣ መጋጨቱ ምኑ ምኑ አይቀርም አይደለ? እዛ ትዳር ውስጥ የገባችሁት መጀመሪያ ከዚህ በፊት ያልኳችሁ ነገር አለ። ሶስት ጥያቄዎች ራሳችሁን ጠይቁ ብያችኋለሁ። ትዳር ውስጥ ችግር ካለባችሁ መጀመሪያ ለማን ብዬ ነው? ምን አስቤ ነው? መጀመሪያ አንደኛ ምን አስቤ ነበር የገባሁበት? ተግባባን? ምን አስቤ ነው? ጥቅሙ ማለት ምን አይነት ጥቅም አስቤ ነው የገባሁበት? ምን አስቤ ነው የገባሁበት ብላችሁ ራሳችሁን ጠይቁ ብያችሁ ነበረ። ስሜቴን ለማርካት ነው? ልጆች ለመውለድ ነው? ወይንስ ደግሞ ጥሩ ትዳር ህይወት ለመኖር ነው? ምናምን ምናምን። ተግባባን? ሁለተኛው ይሄን ካሰባችሁ በኋላ መልሶ ሌላ ጥያቄ ውስጥ እንዲከታችሁ ፈልጌ ነው። ለማን ብዬ ነው ይሄንን ነገር ማደርገው? ትዳር ከሆነ ትዳሩን ለማን ብዬ ነው የምኖረው? ቢዝነስ ከሆነ ቢዝነሱን ለማን ብዬ ነው የምሰራው? ተግባባን አይደለ? ለማን ብዬ መመለስ አለበት። ምክንያቱም እኛ የራሳችን አይደለንም፣ ተፈጣሪዎች ነን፣ የአላህ ነን፣ የፈጣሪ ነን። አከተመ። የሆነ አካል የሆነ ሰው ደግሞ ለሆነ አካል ብሎ ነው የሚሰራው እንጂ ለራሱ ብሎ የሚሰራው ነገር የለም። በዛ benefit የሚያገኘው እሱም ይሁን ሌላ ሰው እንዲያገኝ የሚያደርገው ለሆነ አካል ብሎ እንጂ ለራሱ አይደለም። ምን ማለት ነው? በተዘዋዋሪ ራሱ ነው የሚጠቀመው። ይኸውላችሁ outcome ኡ ላይ፣ ውጤቱ ላይ፣ የሚመጣው result ላይ የሚጠቀመው እሱ ነው፣ እሱ ነው። ግን ያንን ነገር እንዲያይለት፣ እንዲሰማለት፣ እንዲያሞግሰው፣ እንዲያደንቀው መፈለግ ያለበት ሰውን ሳይሆን፣ ራሱን ሳይሆን ማንን ነው? ፈጣሪን ነው ማለት ነው። ጎሽ ደጋረክ እንዲያረክ ምናምን ምናምን መባል ይፈልጋሉ ልጆች። እኛ ግን ልጅም ሆንን ትልቅ ሆንን ማን ነው ይሄንን ለእኛ መስጠት ያለበት? ተግባባን? ፈጣሪ አጅር ሰጠን ማለት እኮ ጎሽ በርታልኝ የኔ ተፈጣሪ እያለ እኮ ነው። ተግባባን? ጥሩ ስራን የሰራኸው፣ ለተፈጠርክለት ዓላማ እየኖርክ ነው እያላችሁ ነው እንዴ። የመጨረሻ ሲያስደስተን ደግሞ እኮ ጀናን ይሰጠናል፣ ገነትን ይሰጠናል። በጣም የመጨረሻ ሲደሰትብን ምርጥ ባሪያው ስንሆን ከፍ ያደርገናል። ለምን? ተግባባን? ለእሱ ብለን ያንን ካደረግነው። ስለዚህ ትዳር ውስጥ ስትገቡ፣ ምን ውስጥ ስትገቡ ለማን ብዬ ነው ያንን ነገር ለማን ብዬ ነው ያደረግኩት? ምን አስቤ ነው? ጥቅሞቹ ማለት ምን ጥቅም ለማግኘት ነው? ከዛ ለማን ብዬ ነው? ማንን ለማስደሰት ብዬ ነው? ተግባባን? ማን ነው የሚያይልኝ፣ የሚሰማልኝ፣ ምን የሚልልኝ? ፈጣሪ ነው። ከዛ ውጭ ያለው ኪሳራ ነው። ምክንያቱም መጨረሻ ላይ ፈጣሪ ለሰው ልጅ ብለህ እንጂ ለእኔ ብለህ አይደለም መልስ ነው። አለቀ በቃ። ስለዚህ አሁን ለማን ብዬ ነው? ስለዚህ አሁን በአጠቃላይ ምንድን ነው? እኛ አንድ ህይወት ውስጥ ስንኖር የሆነ ነገሩ የሚረብሸን ከሆነ ያ ነገር አይደለም የመጀመሪያው ችግር እኛ ጋር ነው። ምን እንደሆነ ታውቃላችሁ? ለምሳሌ AC ከሆነ የሚረብሽሽ፣ ጩኸቱ ከሆነ የሚረብሽሽ፣ እንመጣበታለን የ AC ውን። መጀመሪያ ግን አንቺ ውስጥ ያለው፣ አንተ ውስጥ ያለው፣ እኔ ውስጥ ያለው ማንነት ነው ችግር ያለበት። ለምን ካላችሁኝ ያ AC አላማውን ወይም ደግሞ ግቡን እየመታ ነው። ለተፈጠረለት አላማ እየሰራ ነው። ምን ማለት ነው? AC ው ማቀዝቀዝ ከሆነ እያቀዘቀዘ ነው፣ ስራውን እየሰራ ነው። ተግባባን? ረበሸኝ ያልሽው AC ማቀዝቀዝ ከሆነ ስራውን እየሰራ ነው። ረበሸኝ ያልሽው መብራት የበራው እንዲያሳይ ነው። ስራውን እየሰራ ነው። አላማውን መብራቱ በመጥፋትና በመብራት አላማው ነው። ያንን ስራ ነው የሚሰራው። ግልጽ ነው አይደለ? ለምሳሌ ከባልሽ ጋር ባለው ግንኙነት ባልሽ መብራት በማጥፋቱ ወይ ደግሞ ሽንት ቤት ላይ ውሃ በማፍሰሱ ወይ የሆነ ነገር በማድረጉ ወይ ስልክ ላይ ረጅም ሰዓት በመጣዱ በመሀላችሁ ባለው ነገር፣ አሁን ሌላ ነገር ከዚህ ጀርባ ይዤላችሁ መጣው ነገር አለ። ምክንያቱ ይሄን የሚያመጣባችሁ ምክንያት እንድትጨቃጨቁ እንዲረብሻችሁ የሚያደርገው፣ አይምሯችሁ ውስጥ እንዲረብሻችሁ የሚያደርጋችሁን ነገር ምን ማለት ነው? አሁን አንቺ ጋ ነው ችግሩ ያለው ወይም አንተ ጋ ነው ችግሩ ያለው ማለት ነው። ያ ሰው የሚያደርገው ነገር የሚረብሻችሁ ከሆነ እናንተ የእውነት ያንን ግንኙነት እየኖራችሁት ወይንም ደግሞ ተግባር ከሆነ የምታደርጉት ነገር፣ ለምሳሌ ሰላት ከሆነ ብያለሁ፣ የእውነት እያደረጋችሁት አይደለም። ለምሳሌ ምን ብላችሁ አልቅድም የእውነት ሰው ሰላት ላይ ሆኜ ሲጠራኝ ምናምን ያላችሁት፣ ስልክ ሲደውል ምናምን ያላችሁ ሰዎች ራሳችሁን ፈትሹ። የእውነት ከተመሰጣችሁ፣ የእውነት እየሰገድሽ ከሆነ፣ የእውነት እየሰገድኩ ከሆነ፣ እየሰገድክ ከሆነ አትሰሙትም፣ አትሰሙትም። ረበሸኝ ብላችሁ አሁን አታወሩትም። የእውነት እዛ ቦታ ላይ ካላችሁ ተግባባን። ሸይጣን አቅማቸውን የተጠቀሙ ሰዎችን፣ ተግባባን፣ ሊሞክር ይችላል ለመወስወስ፣ ግን አቅሙ የለው። ለነማን? ኢባደከል ሙክለሲን፣ እነኛ ጥርት አድርገው አንተን የሚገዙ ሰዎችን ሰፈራቸው መድረስ አልችልም ብሏል። So ምን አለ ማለት ነው? እዛ ጋር ችግር አለ ማለት ነው። የእውነት እያደረግሽው አይደለም፣ የእውነት እያደረግከው አይደለም። አሁን የትላንቷ መለማመጃ system አለች አይደለ? በእሷ እንለማመድና ይሄን እናመጣዋለን ቢዝኒላ። ስለዚህ የትኛውም ህይወታችሁ ላይ የሚረብሻችሁ ነገር ካለ የመጀመሪያው ችግር ያለው እናንተ ውስጥ ነው። በትዳራችሁ መሀል እሱ የሚያደርገው ወይ አንቺ እሷ የምታደርገው ነገር የሚረብሽህ ከሆነ አንተ ያንን ህይወት የእውነት እየኖርከው አይደለም። እሺ okay፣ ወደ እንትኑ ልምጣላችሁ። አሁን ሰዎች መሀል ሲሆን ይሄ ችግር ለምን ይፈጠራል? አሁን እዚህኛው ላይ የእውነት እያደረጋችሁት ስላልሆነ እዛ ጋር ለምሳሌ አሁን AC ረበሸኝ ካላችሁ፣ ተግባባን። AC ረበሸኝ ካላችሁ እናንተ በዛ ነገር አልተመሰጣችሁም፣ እዛ ነገር ውስጥ የእውነት አልገባችሁም፣ ያንን ነገር እያደረጋችሁ አይደለም ማለት እያዳመጣችሁ ያላችሁት AC ውን ነው። ተግባባን አይደለ? እያዳመጣችሁ ያላችሁት AC ውን ነው፣ የእሱን መረበሽ እንጂ የምታደርጉት ነገር ላይ ትኩረት የላችሁም ማለት ነው። Okay፣ ሁለት ሰዎች መሀል ሲሆን ይሄን ችግር የሚያመጣውን ነገር ልንገራችሁ። ሁለት ሰዎች መሀል ሲሆን ይሄንን ችግር የሚያመጣው ያንን ህይወት የእውነት እየኖራችሁ ካልሆነ፣ እሱ የሚያደርገው ትንሽ ነገር የሚያበሳጭሽ ከሆነና ጊዜያችሁን አሁን የተነሳ ነው ባለፈው የተነሳንበት ነጥብ 24 ሰዓት ጊዜያችሁ ላይ አንዱ የሚወስድባችሁ አእምሯችሁ ላይ ባልሽ የሚያደርገው ነገር በቃ ጠዋት ማታ የሚያበሳጭሽ የምታስቢ ከሆነ ጊዜ እየወሰደብሽ ነው። ተግባባን አይደለ? ምላስሽ ላይ ያ ነገር busy የሚያደርግሽ ከሆነ፣ ስለ እሱ ማውራት፣ ስለ እሱ ማማት ምናምን busy የሚያደርግሽ ከሆነ፣ ምላስሽን ፈጣሪን ማስታወሻ ነበር ማድረግ የነበረብሽ፣ ማድረግ የነበረብህ፣ ማድረግ የነበረብኝ ማለት። ግን በዛ ፋንታ ያ busy የሚያደርገን ከሆነ፣ ስልካችን ላይ ጊዜ እንድናጠፋ ምክንያት የሚሆን ከሆነ፣ ተግባባን? እዛ ጋር በመበሳጨታችን በቃ ራሴን ላዝናና እንኳን ሄደልኝ ብለን ቲክቶክ ምንገባ፣ ፌስቡክ ምንገባ፣ ወይ ከሰው ጋር ልናወራ ምንገባና ስልካችን ላይ ጊዜ የምናጠፋው በዛ የተነሳ ከሆነ፣ አያችሁ፣ ከህይወታችን እድሜ፣ ሰዓት፣ ጊዜ እየወሰደብን ነው። መልካም። ስለዚህ አሁን ይሄ የሚያደርገውን ነገር እንዲያደርገው አንዱ የጋበዘው ወይንም እዛ ህይወት ላይ የእውነት እየኖራችሁ እንዳትሆኑ እያደረጋችሁ ያለው ነገር ምንድን ነው? አንደኛ መፈተሽ ያለባችሁ ነገር ማለት ነው። መፈተሽ ያለባችሁ ነገር ቅድም እንዳልኳችሁ ነው። ምን አስባችሁ ነው የገባችሁበት ያንን ህይወት? ተግባባን? ምን አስባችሁ ነው የገባችሁበት? ከዛስ ከማን ለማግኘት ነው? እናንተ እውነት ለፈጣሪ ብላችሁ፣ ለአላህ ብላችሁ ነው ያንን ትዳር የገባችሁበት? እንደዛ ከሆነ ባልሽ የሚያደርገው ነገር እንትን አይልሽም። ምክንያቱም አንደኛ እሱም ትክክለኛ ራሱን የሚያነብበትን ነገር አንስቶ ማንበብ ከቻለና ህይወቱን መምራት ከቻለ፣ በዛ ውስጡን ማንበብ ከቻለ አሁን የሚያደርገውን ነገር አያደርግም። ካደረገም ያስተካክላል። አየሽ፣ አሁን እያገኘሽኝ ነው። አንቺም የእውነት ይሄ ራስን ማንበቢያውን መጽሐፍ አንስተሽ ራስሽን ካነበብሽበት፣ ራስህን ካነበብክበት፣ ተግባባን? ያንተን ምርጡ ማንነት እንዲሆን ካስቻላችሁ፣ self actualization መምጣት ከቻለ፣ ራስን መሆን መምጣት ከቻለ ነፍስን ማዳን ይመጣል ማለት ነው። ቀጥሎ ተግባባን? ነፍሳችሁ ዳነ ማለት ደግሞ ቀጥሎ የቤተሰባችሁን ነፍስ ለማዳን ስራ ትሰራላችሁ። የሰውን ህይወት ለማዳን፣ ነፍስ ለማዳን ወይንም ደግሞ ቤተሰብን ለመንከባከብ፣ ለመጠበቅ፣ ወደ የተሻለ ቦታ ለማምጣት ደግሞ ግልጽ ነው አይደለ? የእውነት ራስን መስጠት ይጠይቃል። የእውነት ራሱን የሰጠ ሰው ደግሞ የሚረብሸው ነገር ሳይሆን፣ ተግባባን አይደለ? የሚቀርፈው ነገር ይበዛል። አሁን የሚረብሻችሁ ችግር ሳይሆን የሚበዛባችሁ የምትቀርፉት ነገር ይበዛል ማለት። ትኩረታችሁ ምን ላይ ነው የሚሆነው? የምትቀርፉት ችግር ላይ ነው የሚሆነው። ያ ሰው ችግሩን መቅረፍ እንዲችል ማስቻል ላይ ይሆናል። ግልጽ ነው አይደለ? ከዛ በዙሪያ እንደዛ አይነት ነገሮች የሚያስቸግሩ ነገሮች ካሉ እዚህ ጋር እናንተ በስነ ስርዓት ችግሩን ልትቀርፉለት የምትፈልጉት ሰው ላይ ስትሰሩ የሚረብሽ ነገር ካለ ታጸዳላችሁ ማለት ነው። ለዛ ነው እኔ እዚህ መጥተው ማይሆን ነገር ሲኮምቱ mute አረጋቸዋለሁ። ተግባባን? ሲደግሙት block ነው ማድረጋቸው። የሚገርመው ደስ የሚለው ነገር እነኛ ሰዎች አብዛኞቹ ሌላ account ከፍተው ይመጡና ቁጭ ብለው ያዳምጣሉ። የሚደርስባቸውን ስለሚያውቁ፣ አያችሁ፣ ስነ ስርዓት ይይዛሉ ማለት ነው። ስለዚህ የሚረብሸን ነገር ሳይሆን የሚኖረው የምንቀርፈው ችግር ይሆናል ማለት ነው። ትኩረታችን የት እናደርገዋለን? የሚረብሸን ነገር ላይ አይደለም፣ የምንቀርፈው ችግር ላይ ነው። እየገባችሁ ነው አሁን የምናገረው ነገር? ተረድታችሁኛል? ተረድታችሁኛል? ውሃ እየጠጣችሁ። ስለዚህ በህይወታችሁ ረበሸኝ የምትሉትን ነገር እሱ ግቡን እየኖረ ነው። ተግባባን አይደለ? ያ ነገር ግብ አለው እዛ ጋር የተቀመጠበት። ከሱ ግብና ዓላማ ደግሞ በስሱ ገብቶኛል፣ በከፊሉ ጥያቄ መጠየቅ ትችላላችሁ። አስረዳችኋለሁ። ጥያቄ መጠየቅ ትችላላችሁ። ተዘጋጁ ለመግባት፣ ጥያቄ ለመጠየቅ እከፍትላችኋለሁ። Guest አሁን ዘጋውና የኔን ሀሳብ ማለት ነው። ያ የተቀመጠው ነገር ዓላማውን እየኖረ፣ ተግባባን። ለምሳሌ AC ከሆነ ለዓላማው ለግቡ ነው። ከእሱ ዓላማ በላይ እኛ እዛ ጋር የተገኘንበት፣ ለምሳሌ አሁን እኔ እዚህ ቤት ውስጥ አለሁ አይደል እንዴ? እሺ ላስረዳችሁ። እኔ እዚህ ቤት ውስጥ አለሁኝ። ግልጽ ነው። AC ው በርቷል። አሁን ድምፅ አለው። ግልጽ ነው። AC ው በርቷል፣ ድምፅ አለው። አሁን ለእኔ የሚሰማኝ ድምፅ አለ፣ ለእናንተ ይሰማችሁ አይሰማችሁ አላውቅም። እንደውም መጀመሪያ የነበርኩበት ቤት በቃ ወፍጮ ቤት በሉት፣ AC ው በጣም ነው የሚጮኸው። ግልጽ ነው አይደለ? አሁን እኔ እዚህ ቤት ለመኖር ግዴታ ሙቀቱን መቋቋም አለብኝ። ምን አድርጌ ነው? AC ውን ከፍቼ ነው። ግልጽ ነው አይደለ? አሁን የ AC ው ድምፅ ነው ማሸነፍ ያለበት ወይስ እኔ እዚህ ቤት የምኖርበት ዓላማ ነው ማሸነፍ ያለበት?
ወደ እንትኑ እንመጣለን። AC ውን ወደ ማስተካከሉ ምናምን ወይም ደግሞ AC ው ድምፅ እንዳይኖረው ምናምን ወደዛ እንመጣበታለን። ማድረግ ይቻላል። ቆይ እመጣበታለሁ። ጠይባ እመጣበታለሁ። ያንቺ መጀመሪያ በዚህ ላስረዳና እመጣበታለሁ። ተግባባን አይደለ? እኔ እዚህ ቤት ውስጥ የምኖርበት ዓላማ ይበልጣል። እኔ እዚህ ቤት ውስጥ የምኖርበት ዓላማ ይበልጣል። ከምን? ከ AC ው ጩኸት። እዚህ ቤት ውስጥ እተኛለሁ። እዚህ ቤት ውስጥ ለእናንተ ትምህርት እሰጣለሁ። ተግባባን አይደለ? እዚህ ቤት ውስጥ በመሆኔ ውጪ ከሚደርስብኝ ብዙ ችግር በአላህ ፍቃድ እጠበቃለሁ ማለት ነው። ተግባባን አይደለ? እጠበቃለሁ ማለት ነው። ስለዚህ አሁን ይሄ ነገር ያለው ለዓላማው ነው። እዚህ ጋር የእሱን መገኘት ካልፈለግኩኝ ማውጣት ነው። ካወጣሁት ደግሞ የምጎዳው እኔው ነኝ። ግልጽ ነው አይደለ? ሁለት አይሆንም ማለት ነው። ግን የእሱን ችግር ተቋቁሜ የድምፁን ረብሻ ግን ቅዝቃዜውን እያገኘሁኝ ያለውን መልካም ነገር እየተቀበልኩት ያቺ ትንሽ የምትረብሸውን ድምፁን በሰብር በትዕግስት ታግሼው ምን ማድረግ እችላለሁ? ይሄ ምድር የመሻገሪያ እንጂ የመኖሪያ አይደለም። እሻገራለሁ ማለት ነው። ተግባባን? እንደዛ ነው የሚኖረው። ለምሳሌ እኛ ሀገር ላይ ሲበርደን ብዙ ልብሶች እንለብሳለን። ብዙ ልብስ መልበሳችን አይከብድም? እኔ ይከብደኛል። በራሴ ልብስ ብዙ ልብስ ደራርቤ መልበስ ይከብደኛል። ግን ከሚከብደኝ ልብስ በላይ የእኔ ጤንነት ወይንም ደግሞ ልብሱን የለበስኩበት ዓላማ ያስፈልጋል። የእኔ መኖር ዓላማው ያስፈልጋል። ተግባባን? ይሄንን እንደ ቁስ ውሰዱት። አሁን ወደ ባልና ሚስት እንምጣ። ያው ባለትዳሮች አልገባቸውም፣ እናስረዳቸው። መልካም፣ ባል አለ፣ ሚስት አለ፣ አንቺ አለሽ። እሺ አንቺ እያልኩ ልጥራና ሀሳቡን ለማስረዳት ያክል አንቺ ልበል። አንቺ አለሽ፣ ባልሽ አለ። ተግባባን? አሁን ባልሽን አንንካውና አንቺን እንንካሽ በነገር። ባልሽ ቤት ውስጥ አለ። ከዛ አንቺ ያው ስትጓዢ ወይ ቤት ወይ የሆነ ነገር ስታደርጊ የሚረብሽ ነገር አለ። በቃ ከሆነ ከምታደርጊው ነገር የሚጠላው ነገር አለ። እሱ ይረብሸኛል ብሎ አይምሮ ላይ የያዘው፣ ተግባባን። የሆነ ስራ እየሰራ ከሆነ የሚወሰውሰው ነገር፣ ተኝቶ ከነበረ አንቺ የምታንኮሻኩሽ ወይ በር አዘጋግሽ ወይ ምናምን ምናምን ይረብሸዋል። ግልጽ ነው አይደለ? ረበሸው እንበል። ያ እየረበሸው በነጋ በጠባ አቦ ስትዘጊ በሩን ቀስ ብለሽ ዝጊ ምናምን እየተነሳ ያንባርቅብሻል፣ ይቆጣል። ግልጽ ነው አይደለ? እንደዚህ የሚያደርግ ከሆነ ግልጽ ነው። አንቺም በር አዘጋግሽን ማታስተካኪ ከሆነና ስትዘጊው ስትከፍቺው እሱን ለማበሳጨት የምታደርጊ ከሆነ፣ አሁን ወደ ሁለተኛው person አልሄድንም ነበረ ቅድም፣ እንሄዳለን አሁን አስፈላጊ ከሆነ። አንቺም ያንን የምታደርጊ ከሆነ፣ አውቀሽ ጓ የምታደርጊ ከሆነ፣ እሱ ተኝቶ ከሆነ አንቺ ጋር ችግር አለ። ህይወቱን የእውነት እየኖርሽው አይደለም። ምን ማለት ነው? ምን ያመጣል? ምን እያልሽ ነገር እየፈለግሽው ነው። የእውነት እየኖርሽው አይደለም ማለት ነው ህይወቱ። አሁን ትልቁ ማተኮር የፈለግኩት እኔ እሱ ላይ ነው። እሱ ማለት አንቺ ነሽ። አሁን ምሳሌ የሰጠሁት እዛ ጋር ስለሆነ ነው። እሱ አሁን የአንቺ በር አዘጋግሽ የሚረብሸው ከሆነ፣ በተደጋጋሚ በር መዝጋ አዘጋግሽ ላይ የሚነጫነጭ ከሆነ፣ ሌሎች ነገሮችን ምሳሌ አድርጋችሁ መውሰድ ትችላላችሁ፣ ወይ በህይወታችሁ ውስጥ ያለ ነገር። እሺ ተግባባን አይደለ? ያ የሚረብሸው ከሆነ ያ ሰው ያ ባልሽ የእውነት ከአንቺ ጋር እየኖረ አይደለም። ተግባባን? የእውነት ባለመኖሩ እንቅልፉን የእውነት አልተኛም። አንድ በይ፣ እንቅልፉን የእውነት አልተኛም። ያዙልኝ እዚህ ጋር፣ እንቅልፉን የእውነት አልተኛም። ለምን እንደሆነ ታውቃላችሁ? ውስጣቸው ላይ ሰላም ያለ ሰዎች የእውነት እንቅልፍ ይተኛሉ። ቢነቁ እንኳን አይረበሹም። ነገሮችን በትዕግስት ያሳልፋሉ። ተግባባን? የሚያነቃቸው የሆነ ነገር እንኳን ቢፈጠር ያንን ነገር በትዕግስት ያሳልፋሉ። አሁን ሁለታችሁ ጋር የተፈጠረውን ችግር ነው ልነግርሽ የምፈልገው። አንቺም ጋር ችግር አለ፣ እሱም ጋር ችግር አለ። ተግባባን? ቅድም ስናተኩር የነበረው ግን እናንተ ራሳችሁን ብቻ እንድታዩ ነበር። ሁለተኛው person ላይ አልመጣውም። እሱ ሌላ ጊዜ ለማብራራት ነበር እቅዴ፣ ግን እዛው አያይዤ ልንገራችሁ። ስለዚህ አሁን ምንድን ነው፣ እሱ የሚረብሸው ነገር ላይ ከዛ እንቅልፍ ውስጥ የሚረበሽ ከሆነ የእውነት አልተኛም። ተግባባን? እኔ አሁን ከተኛው ተኛው ነው በቃ፣ የሞተ ሰው በሉ፣ ከተኛው ተኛው ነው። አትረብሽኝም። ብትጮሂ ምን ብትይ ምን ብትይ እዛው ጋር እተኛለሁ ተኛለሁ ካልኩኝ።
ያ ምንድን ነው? መጀመሪያ እኔ ከራሴ ጋር ያለኝ ነገር ጥሩ መሆን ከቻለ ነው። ግልጽ ነው አይደለ? አሁን ወደ ሁለት ሰው ደግሞ ሲመጣ ያ ባልሽ ምንድን ነው የሚረብሸው ነገር ካለ አንደኛ እንቅልፉን ከልቡ አልተኛም። ግልጽ ነው አይደለ? ምክንያቱም አይምሮ ላይ ምንድን ነው ያለው? መቼ ነው በሩን መታ የምትከፍተው የምትዘጋው? ምክንያቱም አንቺ እንደምትመጪ እንደምትወጪ ያውቃል። መቼ ይሆን መታ በሩ ጓ ታደርገዋለች አሁን ደግሞ እያለን የተኛው መጀመሪያውኑ ማለት ነው። ተግባባን። ሁሌም የሆነ ነገር ስታስቡ የሆነ ነገር እንደሚረብሻችሁ ታውቃላችሁ አታውቁ? የሆነ ነገር ስታስቡ ተግባባን። ለሰው እንኳን አሁን ለምሳሌ ጓደኛሽ ብትደውልልሽ ስራ ላይ ነኝ፣ ያው የማዳም ልጅ ትረብሸኛለች፣ እንደምንም አድርጌ ቶሎ ቶሎ ሰርቼ ልጨርሰው የምትሉት ነገር የለም በህይወታችሁ? በቃ በቋሚነት ተደጋጋሚ የሚረብሻችሁ ነገር አለ አይደለ? ልክ የሆነ ነገር መስራት ስታስቡ የሆነ የሚረብሻችሁ ነገር እንዳለ ታስባላችሁ። ለምሳሌ ስራ ስታስቡ ማዳም በተደጋጋሚ ትጨቃጨቃችሁ ከሆነ ስራችሁን አሳምራችሁ መስራት ሳይሆን ትኩረታችሁ የእሷ ጭቅጭቅ ላይ ነው። አይምሯችሁ ላይ ያለው እሱ ነው። ተግባባን አይደለ? የእሷም ችግር ቢኖር እዛ ጋ አሁን እናንተ ምንድን ነው ዋናው ነገር ትኩረታችሁ መሆን የነበረው ስራው ላይ ነው። ስራው ላይ ነው። ስራውን ከልብ መስራታችሁ ላይ ማለት ነው። በነገራችሁ ላይ ማዳም ትጨቃጨቀኛለች ምናምን የምትሉ ሰዎች የማዳም ችግር ብቻ አይደለም፣ የእናንተም ችግር ነው። ሰው ዝም ብሎ አይጨቃጨቅም። ባህሪው ሊሆን ይችላል። እዛ ቤቷ ውስጥ የጎደለባት የትዳሯ የምናምኗ የምናምኗ ጉዳዮች ሊኖሩ ይችላሉ። ባህሪዋ የተበላሸበት ነገር ግን አንቺ ጋር ስትመጣ ቢያንስ ቢያንስ ከአንቺ ጋር መሆን ትችል ነበር፣ ሰላም መሆን ትችል ነበረ። ስለዚህ የሆነ ችግር ስታይብሽ ተግባባን። ያየችብሽ ችግር እኮ በምግቡ ብቻ ላይሆን ይችላል። እዚህ ጋር እንዳትፎገሪ፣ በምግቡ ብቻ ላይሆን ይችላል። አለባበስሽ ባሏን የማይሆን እይታ እንዲያይ አድርጎት ሊሆን ይችላል። መነጽር ካደረገ መነጽሩን አስወልቆት ሊሆን ይችላል። ተግባባን አይደለ? አንቺ እኮ normal ነው እየተራመድሽ ያለሽው፣ ግን እሱ መነጽር እንደዚህ መነጽር ከፍ አድርጎ ወይ ዝቅ አድርጎ አይቶሽ እሷ አይን ላይን ከእሱ ጋር ተገጣጥማ ከነበረ ትጠምድሻለች። ገባሽ አይደለ? ስለዚህ በእያንዳንዱ ነገር ከአንቺ ጋር አሁን መፍትሄ የሚመስላት ምንድን ነው? በዛ ምክንያት አንቺን ከዛ ቤት ማሰናበት ነው፣ መጨቃጨቅ። ወይ ደግሞ አንቺን ማሰናበት አትፈልግም። ምንድነው የምትፈልገው? ከአንቺ ጋር እዛው ሆና እንድትሰሪላትም ትፈልጋለች። ግን አንቺን ስታይ ደሟ ይፈላል። እነኚህ ነገሮችም አሉ። አሁን እነኚህ ነገሮች እንዴት መጡ ነው ትልቁ ነገር እኮ፣ እንዴት መጡ ነው። ተግባባን አይደለ? እዚህ ጋር እንመጣለን። እንመለስ ወደ ባልና ሚስት ጋር፣ ወደ ባልና ሚስት ጋር እንሂድ። ተግባባን አይደለ? ወደ ባልና ሚስት ጋር እንሂድ እና በአንዱ ጎደሎ ሌላው ተጠያቂ ነው። አዎ፣ በእጅ አዙር ተጠያቂ ነው። ተግባባን። ለምሳሌ አንቺ ጡትሽን ገትረሽ ሱሪሽን አሽሞንሙነሽ የሆነ ነገር አድርገሽ መንገድ ላይ ብትሄጂ፣ ግልጽ ነው አይደለ? ከዛ ደግሞ እኔ አንቺን አይቼ ብመሰጥና፣ ግልጽ ነው፣ ከዛ ወደ ዝሙት ወይ ሌላ ነገር ላይ ብወድቅ፣ ገባሽ አይደለ? ይሄ የእኔ ጉድለት ነው፣ እኔንም ያስጠይቃል እና አንቺን አያስጠይቅሽም? እንዴት ነው ያዋጣል? አያስጠይቅሽም አንቺን? ተግባባን። መነሻ point ኤ አንቺ ነሽ ማለት ነው ለዛ ነገር። ግልጽ ነው አይደለ? ለዛ ነው አንዳችሁ ለአንዳችሁ ፈተና አትሁኑ የተባለው። አልገባችሁም እኮ፣ የተጻፈው ነገር አልገባችሁም። ስላልገባን ነው። እመኑኝ፣ የተጻፈው ነገር ውስጡ ላይ የያዘው ነገር ስላልገባን ነው። ቢገባን ኖሮ ወይም የተነገረን አማርኛው ለእኛ እንዲገባን ተደርጎ ቢሆን ኖሮ፣ ብንረዳው ኖሮ ብዙ ነገር እንረዳ ነበረ። ተግባባን አይደለ? ብዙ ነገር። ስለዚህ አሁን ለምሳሌ አንቺ እዛ ጋር የቤቱ ሰራተኛ ነሽ አሉ። እኔ ማውቃቸው ማይሆን አለባበስ የሚለብሱ እህቶች፣ ተግባባን። ማይሆን አለባበስ የሚለብሱ የሰው ቤት የሚሰሩ እህቶች አሉ። ስለዚህ አሁን ያን አለባበስ ለብሳ ባልየው ሾፈ። ተግባባን አይደለ? ካየ በኋላ ልክ እሱ አንቺን ሲያይሽ እንደዚህ ዝቅ አድርጎ መነጽሩን ምናምን ሚስት አይን ላይን ተገጣጠመች ወይ በሆነ አጋጣሚ አየች፣ ወይንም ደግሞ እንዴ ታውቃለች እኮ እሷም እኮ አንቺ ያለሽን አላት፣ ምን ነካሽ? ከኋላ ያለሽን አላት፣ ከፊት ያለሽንም አላት፣ እግር መሀል ያለሽንም አላት። ታውቃለች የትኛው ወንድ ልጅን ላጭ ሊያዝረከርክ ወይም ደግሞ ሊስበው እንደሚችል ማለት ነው። ስለዚህ ያንን ነገር አንቺ ላይ ስታየው ትፈራለች። እንዴ ትቀልጃለሽ እንዴ?
ተቀናቃኝ ነዋ። ተግባባን? ስለዚህ ሁሉም ጋር ችግር አለ ማለት ነው። ስለዚህ አሁን ያ እንዳይሆን መንገድ እንዲዘጋ የተፈለገው ለዛ ነው። አልገባንም። መንገድ ዝጉ ተብሏል፣ ግን እኛ አልገባን። ጭራሽ እየከፈትን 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 እንሄዳለን። ስለዚህ እንደዛ አይነት ነገሮች አሉ። በዛም ልትበሳጭብሽ ትችላለች። አሁን ዞሮ ዞሮ ልነግራችሁ የፈለግኩት ምኑን ነው? ይህንን ነገር ወደ ባልና ሚስትም አመጠዋለሁ። ለምሳሌ ባልሽ በአንቺ የሚበሳጭብሽ ከሆነ፣ የሚበሳጭብሽ ለምሳሌ ጊዜ አትሰጠኝም የሚል ነገር አንስተሽበት ወይም ደግሞ አንቺ የምትበሳጭበት እንበል፣ አንቺ የምትበሳጭበት፣ ተግባባን አይደለ? ጊዜ አትሰጠኝም ብለሽ ከሆነ ሁሌም የምትበሳጭው ምንድን ነው? ስልክ በመያዙ ነው። ግልጽ ነው አይደለ? ለምን እንደምትበሳጭበት ታውቂያለሽ? ስልኩ ላይ ችግር ስላለ ነው። ገባሽ? ስልኩ ላይ ችግር ስላለ ነው። ዞሮ ዞሮ ምንድን ነው፣ አሁን ብዙ ነገር እንድትረዱ ፈልጌያለሁ። ስልኩ ላይ ችግር ስላለም ጭምር ነው አንቺ የምትበሳጭበት። ስልክ ላይ መሆኑ ብቻ አያበሳጭሽም ነበር፣ ግን ስልኩ ላይ ችግር ስላለ ነው። ያንን ያለውን ችግር ደግሞ ፈጣሪ ስለሚያየው ስለሚያውቀው፣ ተግባባን? ምን ያደርጋል? ምን ያደርጋል? አንቺ እሱ ላይ እንድትነሺበት ያደርጋል። አንድም እሱን ራሱኑ ለመጥቀም፣ ተግባባን አይደለ? ተግባባን አይደለ? አንቺም ሆንሽ እሱ የተሻለ ነገር ላይ እንድትመጡ ምን ያደርጋል? ሰውየው አንደኛ ከዛ ነገር እንዲቆጠብ ያደርገዋል። ለምን? አንቺን እሱ ላይ ያስነሳበታል። ሁሌም ትነጫነጫለሽ ማለት ነው። አንቺ እሱ ላይ ተነሳሽበት ማለት እሱ ከዛ ነገር የሚያደርገው ነገር ትክክለኛ ነገር አይደለም ማለት ነው። አንድ ከዛ በፊት ግን መጀመሪያ እኛ ጋር ያለው ችግር ይቀድማል። እኛ ጋር ያለው ችግር ይቀድማል። እዛ ህይወት ውስጥ የገባነው ምን ፈልገን ነው? የገባንበት ምክንያት እኛን እንድንኖረው ያደርገናል። ምክንያቱም ከጊዜ በኋላ አይደለ እነኚህ ችግሮች የመጡት? ከጊዜ በኋላ አይደለ እነኚህ ችግሮች የመጡት? እነኚህ ችግሮች በአንድ ቀን እኮ አልመጡም። ተደራርበው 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 ነው የመጡት። ተግባባን አይደለ? ጊዜ አለመስጠቱ ምን ማለቱ ምን ማለቱ ተደራርቦ ነው የመጣው። ስለዚህ መጀመሪያ ለገባሽበት ምክንያት ዓላማ እየኖርሽበት አልነበረም። ለምን? መጀመሪያ የጀመራችሁትን ህይወት ነው የምትቀጥሉት። የሆነ ለውጥ አምጥታችሁ እስካልተለወጣችሁ ድረስ መጀመሪያ የመጣችሁትን ህይወት ነው የምትቀጥሉት። መጀመሪያ ስትገቡ፣ ተግባባን? መጀመሪያ ስትገቡ አገባባችሁ ላይ ፈጣሪያችሁ ከሚፈቅድላችሁ መንገድ ውጪ ሆናችሁ ከሆነ፣ ሙሉ ህይወታችሁን የሆነ ለውጥ ካላመጣችሁ የምትኖሩት አብዛኛው ነገር ልክ እንደዛ ነው። የሆነ ሰዓት ላይ ላስተካክል ብላችሁ ብትነሱ እንኳን የአንዳችሁ ሀሳብ አንዱ ጋር ምን ያደርጋል? ተግባባን? የአንዱ ሀሳብ አንዱ ጋር ምን ያደርጋል? እንትን ይላል ማለት ነው። ራሱ። ስለዚህ አሁን ምንድን ነው፣ ወደ ዋናው ጠይባ ወደ ጠየቀችው ነገር እንደገና ወደ ኋላ ልመለስና እሱ ጋር ያለው ችግር፣ ተግባባን? እሱ ጋር ያለው ችግር ለምሳሌ እኔ ሚስት ብትኖረኝና ሚስቴ እኔ በማደርገው ነገር ብትበሳጭ ተደጋጋሚ ቢሆን እና ያ ነገር ተደጋጋሚ ቢሆን፣ ተግባባን፣ ሁሌም ይረብሸኛል ብላ ብታስብ እኔ የማደርገው ነገር እሷ ጋር ችግር አለ ከእኔ በፊት፣ ከዛ እኔ ጋር ነው ችግር ያለው ቀጥሎ ማለት ነው። ግልጽ ነው። ምክንያቱም የእውነት ገብታበት ከሆነ እኔ ከማደርገው ከዛ ነገር በላይ እሷ የመጣችበት ወደ እኔ ህይወት የገባችበት ዓላማ ይበልጣል፣ የትዳሩ ዓላማ ማለት ነው። ስለዚህ የእውነት እየኖረችው አይደለም ከሰለቻት ማለት ነው። ቀጥሎ ችግር የሚኖረው እኔ ጋር ነው። እኔ ያንን የማደርገው የስነ ምግባር ጉድለት ነው፣ የባህሪ ጉድለት ነው፣ የምን ጉድለት ነው የሚባሉ ነገሮች አሉ። ስለዚህ እኔም የእውነት እየኖርኩት አይደለም ማለት ነው።
የእውነት የሚኖሩ ሰዎች በህይወታቸው ጉድለት አለ። አዎ፣ አንዳቸው የአንዳቸውን ጉድለት በልብስነት ይሸፋፈናሉ፣ አይበሳጩበትም። ተግባባን። ከዛ አውቀው ወደ ማድረግ ይመጣሉ። ያንን ነገር ችግሩን አውቀው ወደ መፍጠር፣ ቅድም እንዳልኳችሁ ነው። እሱ ሲተኛ መብራት ሲበራበት ማይወድ ከሆነ፣ ተግባባን። ከዛ የእሷ መብራት ማብራት የሚያበሳጨው ከሆነ አሁን ምንድነው ማድረግ ያለበት? እሱ መብራት እንዳይበራበት የማይወደው ምክንያት ምንድን ነው? ምንድን ነው? ወደኋላ ተመልሶ ራሱ መፈተሽ አለበት። ስለዚህ አንዳንድ ሰዎች በጨለማ ወጣትነታቸውን ያሳልፋሉ። ተግባባን። ሌሎች የሕክምና ችግሮች ምኖች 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 ሊኖሩ ይችላሉ። ግን እነኚህ ሁሉ ከመዋደድና አብሮ የእውነት ከመኖር በላይ አይደሉም። ከዛ በታች ናቸው። አንዳንድ ወጣቶች ብዙ ጊዜ ጊዜያቸውን በጨለማ ነው ማሳለፍ። በዚህ ዘመን ያሉ ወጣቶች አብዛኛው በጨለማ ነው ጊዜያቸውን ማሳለፍ የሚፈልጉት። ከዛ ትዳር ላይ ሲገቡ መብራት እንዲጠፋላቸው ይፈልጋሉ። ለምን? እዛ ጋር የለመዱት ነገር አለ። ከዛ ሰው መብራት ሲያበራባቸው ይበሳጫሉ። ጥሩ ስሜት አይሰማቸውም። ከዛ በዚች የተነሳ ብቻ መነካካት ይጀምራሉ። ስለዚህ እዚህ ጋር ምን መፈተሽ አለባቸው? ምን መፈተሽ አለባቸው? የራሳቸውን ስነ ምግባር፣ የሚበሳጩት ሰዎች ማለት ነው፣ የሚሰለቹት ሰዎች። ለምሳሌ ቅድም ብዬሻለሁ እኮ፣ አንቺ ሰላት ልትሰግጂ ስትቆሚ በተደጋጋሚ እየመጣ ሰይጣን እየወሰወሰሽ ከሆነ ችግሩ የሸይጣኑ ሳይሆን የአንቺ ነው። ምክንያቱም ሸይጣኑ ስራውን እየሰራ ነው፣ ግቡን ነው እያሳካ ያለው። በቃ አለቀ። ሲጀመር አንተን ጥርት አድርገው የሚገዙ ባሪያዎች ጋር አቅም የለኝም አልደርስም ብሏል። ሲዛዛት ቃል የገባው ምን ጋ ነው? ደካማዎቹ ጋር ነው ሄጄ እንትን እላቸዋለሁ ያለው። ስለዚህ ራስሽን ማየት ራስህን ማየት ነው። ተግባባን አይደለ? ግልጽ ነው። ስለዚህ አሁን በውዴታችሁ በትዳራችሁ መሀልም እየገባ የሚወሰውሳችሁ የሆነ ሀሳብ ካለ እዛ ጋር ድክመት አለ ማለት ነው። ልክ ሰይጣኑ መጥቶ ሲወሰውስሽ የአንቺ ድክመት መሆኑ ከሆነ፣ ተግባባን። ወሰወሰሽ ማለት እኮ just ወስውሶሽ ሄደ ማለት ሳይሆን ሱቅ ካለሽ ስለ ሱቅሽ የሚያሳስብሽ ከሆነ ወይ ስለ ጓደኛሽ የሚያስታውስሽ ከሆነና ቆመሽ እንዳልቆመ ሰው፣ ሰግደሽ እንዳልሰገደ ሰው የምትሆኚ ከሆነ፣ ፈጣሪሽ በማምለክ ውስጥ ባዶ የሚሆንብሽ ከሆነ መጨረሻ ላይ ችግሩ ያለው ማን ጋር ነው? አንቺ ጋር ነው። ሸይጣኑማ ስራውን እየሰራ ነው። አላማው ነው፣ ግቡ ነበረ። ተግባባን። ራሱ ለራሱ ያስቀመጠው አላማ፣ ለራሱ ያስቀመጠው ግቡ ማለት ነው። ፈጣሪ የፈጠረው እሱን እንዲገዛ ነው። እሱ ግን ከዚህኛው አላማ ወጣና የኔ አላማ እንዲህ ነው ብሎ ለራሱ አላማ ሰጠ። Which is wrong man፣ ትክክል አይደለም። ስለዚህ አሁን እሱ ስራውን ሲሰራ ሲመጣና አንቺን ሲረብሽሽ ወይንም ደግሞ አንተን ሲረብሽህ ረበሸኝ ብለህ ያንን ነገር የምታቆም ከሆነ ወይንም ደግሞ እዛ ነገር ላይ ተግባራችሁ እየባሰ የሚመጣ ከሆነ፣ ለምሳሌ ሸይጣን ወሰወሰኝ ተብሎ ሰላት መተው ይቻላል? ተግባባን? እንዲሁም የበለጠ እሱን ለመጋፈጥ የተሻለ ለማድረግ ነው የሚኬደው። ለምን? እኔ ጋ ነው ድክመቱ ያለው ተብሎ ነው። ግልጽ ነው አደለ? ግልጽ ነው። ልጠይቃችሁ፣ ራሳችሁን ነው ጠንካራ የምታደርጉት ወይንስ ደግሞ የሸይጣኑን አቅም ነው ለመቀነስ የምትሞክሩት? በቀጥታ ራሱ እዛ ሄዳችሁ ሰይጣኑን አንተ ከኔ ጋር አቁም፣ እንደዚህ ከኔ ጋር እንደዚህ አትሁን ምናምን፣ አትወደኝም፣ ስለምጠላኝ ነው ምናምን ከእሱ ጋር ትጨቃጨቃላችሁ? አይደለም። ስለዚህ ከባልሽ ጋርም በዛ ጉዳይ ላይ መጨቃጨቅ ሳይሆን አንቺ ጋር ያለው ነገር ማስተካከል። እሱ የሚያደርገው ነገር የሚረብሽሽ ከሆነ ችግሩ አንቺ ጋር ነው ማለት ነው። ራስሽን ነው ማጠንከር ያለብሽ። ተግባባን? እንደዚህ አይነት ችግሮች አንዳንዴ በምን ይመጣሉ? በሁለታችሁ የጋራ ችግር። አንደኛ ከትዳር በፊት ማይሆን ጨዋታ ተጫውታችሁ ከነበረ እዛ ውስጥ ከገባችሁ፣ ተግባባን? ፈጣሪ ለነፍሳችሁ ይተዋችሁና ምን ይሆናል? ትጨቃጨቃላችሁ ማለት ነው። ከትዳር በፊት እንደዛ አይነት ነገር ተከስቶ ከነበረ፣ ሀቢቢ ሀቢብቲ ምናምን ተብሎ የመጣ ነገር ካለ፣ ማሬ ደመላሼ ቅቤ ቀቤ ምናምን ከተባለ ማለት ነው። ስለዚህ ያ ማስተካከል አለ፣ መስተካከል አለበት ግዴታ። ያለዛ ግን ምንድነው እሱ የሆነ ነገር ያደርጋል፣ ያበሳጭሻል፣ አለቀ። እያንዳንዱ በህይወታችሁ መሀል ያለው ነገር ያ ነው። ስለዚህ የፈለግኩት ነገር ምንድነው? እኔ እናንተ ያላችሁበት ቦታ ላይ የሚረብሻችሁ ነገር ካለ፣ በተደጋጋሚ አይምሯችሁን busy የሚያደርገው ነገር ካለ፣ ልባችሁን የሚወስድባችሁ ነገር ካለ ችግሩ ከእናንተ ነው። የመጀመሪያው ማለት ነው። የመጀመሪያው። ከዛ የዛኛው ግለሰብ ሊኖር ይችላል፣ የጋራም ሊኖር ይችላል።
የማህበረሰብም ችግር ሊኖር ይችላል። ሌሎችም ነገሮች ሊኖሩ ይችላሉ። አሁን ገብቶሻል፣ ተገልጾልሻል። አሁን ወደ መፍትሄው እንሄዳለን። መፍትሄውን ነገ እናውራው፣ ዛሬ እናውራው።